አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞነኛ ዝግጅታችን ተገኝተናል። ራቢያ ከድርና ካሰኝር ጋር ሰሞነኛውን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
በደቡብ ክልል በኦነግ ሸኔና በሌሎች ታጣቂ ቡድኖች የሚገደሉ ሰዎች ቁጥር እየጨመረ መሆኑ ተገለጸ። የደቡብ ክልል ምክር ቤት እያካሄደ ባለው ስብሰባ በክልሉ የተለያዩ አካባቢዎች በኦነግ ሸኔና በሌሎች ታጣቂ ቡድኖች በንጹሐን ላይ የሚፈጸሙ ግድያዎች እየተስፋፉ ቢመጡም አስፈላጊው ትኩረት እንዳልተሰጣቸው የምክር ቤቱ አባላት ተናግረዋል። በክልሉ እየተፈጸመ ያለው ጥቃት በኦሮሚያ ክልል ከሚገደሉ ሰዎች ያልተናነሰ ነው ሲሉም አባላቱ ገልጸዋል። ዮሐንስ አበበ ተጨማሪ ዘገባ አለው።
የደቡብ ክልል ምክር ቤት በሰላምና ጸጥታ ጉዳዮች ዙሪያ የመከረ ሲሆን በክልሉ የተለያዩ አካባቢዎች እየተፈጸሙ ያሉ ጥቃቶች እየተስፋፉ ቢመጡም አስፈላጊው ትኩረት እንዳልተሰጣቸው የምክር ቤቱ አባላት ተናግረዋል። ከአባላቱ በተሰጠ አስተያየት እንደተገለጸው በቡርጂ፣ አማሮ፣ ጌዲዮ፣ ደራሼ፣ ደቡብ ኦሞና ሀዲያ አካባቢዎች በኦነግ ሸኔና በሌሎች ታጣቂ ቡድኖች የሚገደሉ ንጹሐን በኦሮሚያ ክልል ከሚገደሉ ሰዎች ያልተናነሰ ነው የተባለ ሲሆን ሸኔ በሚል ሽፋንም የሚደረገው ጭፍጨፋ ከልክ ያለፈ ነው ሲሉ ተናግረዋል።
ኦነግ በእኛ ቀጠና ላይ አማሮ ጉጂ እያስከተለ ያለው ዋጋ፣ እያስከፈለን ያለው ዋጋ እጅግ በጣም ከፍተኛ። ወለጋ ላይ ምናልባትም በአንድ ቀን ተጨፈጨፈ ተብሎ ሚዲያ ሽፋን አግኝቶ የምንሰማቸው ነገሮች እጅግ በጣም ያሳዝኑናል። አንድም ሰው ኢትዮጵያ ውስጥ መሞት የለበትም፣ ያሳዝኑናል። ግን ደግሞ አማራውና ጉጂ በየቀኑ የሚሞቱትን በዚህ ዓመት ብቻ የሞቱ ሰዎች ቁጥር አንድ ላይ ሲደመር ምናልባትም በየቀኑ ስለሚሞቱ፣ አርሶ አደር በየማሳው ስለሚሞት ቁጥሩ ትንሽ መስሎ ሊታይ ይችላል እንጂ ከጭፍጨፋው ያላነሰ።
በተጨማሪም በክልሉ የሚገኙ አንዳንድ ባለሀብቶች ከመንግስት አመራሮች ጋር በጥቅም በመተሳሰር የሚፈጠሩ የጸጥታ ችግሮች በአፋጣኝ እልባት እንዳያገኙና መረጋጋት እንዳይሰፍን እያደረጉ ነው ያሉት አባላቱ የክልሉ መንግስት ይህንን መቆጣጠር ካልቻለ የከፋ የጸጥታ መደፍረስ ሊከሰት ይችላል ሲሉ አስጠንቅቀዋል።
ህገወጥ የቡና ነጋዴዎች ማለትም ይህ መድገም እፈልጋለሁ። በጣም ጠንካራ ነጋዴዎች ህግን ተከትለው የሚሰሩ አሉ። ህገወጥ የቡና ነጋዴዎች፣ ህገወጦች ከአደባይ አመራሮች ጋር ሆነው ህዝቡ መጠየቅ በማይፈልግበት፣ ህዝቡ መሄድ በማይፈልግበት፣ ህዝቡ ያላረገውን ነገር officially እያራገቡ ነገሮችን አሁን ከፍተኛ የሆነ የጸጥታ ችግር እንደተፈጠረ በማስመሰል ህዝቡን በማዋከብ ላይ ይገኛሉ። ህዝቡን በማሰር፣ የመረጠ ህዝብ በማሰር፣ እንዲሁም በማንገላታት environment ኡ ከሚፈቅደው በላይ ማለት የተከሰተው ነገርና እየሆነ ያለው ህዝቡ እየሰማ ያለው መረጃ በጣም በተቃረነ መልኩ እየተካሄደ እና ይሄ ነገር ክልሉ እንዴት ይመለከተዋል?
በክልሉ የስጋት ቀጠና በሆኑ አካባቢዎች ጊዜያዊ የሰላም ማስከበር ከመስራት በተሻገረ መልኩ በፌዴራል ደረጃ የተቋቋመ ዘላቂ ኃይል ማስፈር የሚቻልበት አሰራር ካልተፈጠረ የሚወራውን ሰላም ማምጣት አይቻልም ሲሉ አባላቱ አስተያየታቸውን ሰጥተዋል።
አሁንም ጸረ ሰላም ኃይል የሆነው ሸኔ አሸባሪው ኃይል ኮሬን ከምድረገጽ ለማጥፋት እየተንቀሳቀሰ ያለውን እንደ መንግስትም እንደ ህዝብም ኮሬ በገዛ ምድሩ በአባቶቹ ምድር የሚኖርበትን እንደ ፌዴራል መንግስትም እንደ ክልል መንግስትም ትኩረት ያላገኘ ነው የሚል ግምገማ አለን። እንደ ኮሬ ህዝብም በዘላቂነት በቀጠናው የ military strategic የሆነ የ military base ካልተቋቋመ ኮሬ ቡርጂም ከዚህ በኋላ ከበባ ውስጥ ያለ ህዝብ መሆኑን በዚህ ታሪካዊ መድረክ ለማሳሰብ ይወዳሉ።
የምክር ቤቱ አባላት ክልሉ ከሚዋሰንባቸው ጎረቤት ሀገራት የሚነሱ ታጣቂዎች ዘልቀው በመግባት የሚፈጽሟቸው ጥቃቶች እየተበራከቱ መሆኑን ገልጸው መጠነ ሰፊ ትኩረት እንዲደረግ አሳስበዋል።
የሶማሌ ክልል ኃይሎች በኢትዮጵያ ግዛት ጥቃት የፈጸሙትን የአልሸባብ ታጣቂዎች መክበባቸው ተነገረ።
የአሸባሪው አልሸባብ ታጣቂዎች ከሶማሌ ጋር ወደሚዋሰንበት የኢትዮጵያ ሶማሌ ክልል በመግባት በአፍዴር ዞን ጥቃት ከሰነዘሩ በኋላ የክልሉ ልዩ ኃይል በወሰደው የመልሶ ማጥቃት እርምጃ በአሸባሪው ቡድን ላይ ከባድ ጉዳት መድረሱንና ቁጥራቸው በውል ያልታወቁ ታጣቂዎች እንደተገደሉ ተገልጿል። የክልሉ ልዩ ኃይል በአካባቢው የአሸባሪውን ቡድን ታጣቂዎች መክበባቸውን የአካባቢው የጸጥታ ባለስልጣን ገልጸዋል። ዳሩሰላም ተሾመ ተጨማሪውን ይዛለች።
በጎረቤት ሀገር ሶማሊያ በስፋት የሚንቀሳቀሰው አልሸባብ የሽብር ቡድን ከቀናት በፊት ሀገሪቱን ከኢትዮጵያ ጋር በሚያዋስናት አካባቢና በሶማሌ ክልል አፍዴር ዞን ጥቃት መፈጸሙ የአካባቢውን ባለስልጣናት ጠቅሰው የተለያዩ የዜና ምንጮች እየዘገቡ ይገኛሉ። የሽብር ቡድኑ ኢላማ የነበሩት በሶማሊያ ባኩል ግዛት ውስጥ የሶማሌ ክልል ልዩ ኃይል አባላት ካምፖች ይገኙባቸዋል በተባሉ ከተሞች መሆኑንና ከክልሉ ልዩ ኃይል ጋር ውጊያ መደረጉን ስማቸውን መጥቀስ ያልፈለጉ የአካባቢው ባለስልጣናትን ዋቢ አድርጎ ቪኦኤ ዘግቧል። የአሸባሪውን ቡድን ጥቃት ተከትሎ የሶማሌ ክልል ልዩ ፖሊስ በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድኑ አባላት ላይ ከባድ ጉዳት መድረሱንና የአልሸባብ አባላት ተከበው እንደሚገኙ ተገልጿል። ባሳለፍነው እሮብ የአልሸባብ ታጣቂዎች ከሶማሊያ ጋር ወደሚዋሰነው የሶማሌ ክልል አፍደር ዞን በመግባት ጥቃት ከሰነዘሩ በኋላ የክልሉ ልዩ ኃይል በሀረገሌ ወረዳ ውስጥ በሚገኘው ሁልሁል በተባለው ስፍራ የአሸባሪውን ታጣቂዎች መክበባቸውን የአካባቢውን የጸጥታ ባለስልጣን ጠቅሶ ቢቢሲ ዘግቧል። ለ2 ቀናት በአልሸባብና በሶማሌ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት ይህ ዜና እስከተጠናቀረበት ሰዓት ድረስ የተረጋገጠ መረጃ ባይወጣም ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውና ጥቂት የማይባሉ ተሽከርካሪዎች መቃጠላቸውን ዘገባው ጠቅሷል። ወደ ኢትዮጵያ ዘልቀው የገቡት የአልሸባብ ታጣቂዎች ጥቃት የከፈቱበት ምክንያት የታወቀ ነገር የለም ያለው ዘገባው፣ ከዚህ ጥቃት ቀደም ብሎ የሶማሌ ክልል ልዩ ኃይል በክልሉ ውስጥ ባካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ የጦር መሳሪያዎችን በቁጥጥር ስር መዋሉን አስታውሷል። በዚህ የልዩ ኃይሉ እርምጃ ከተያዙት የጦር መሳሪያዎች በተጨማሪ የአልሸባብ አባላት ናቸው የተባሉ ሰዎችን ፖሊስ በቁጥጥር ስር የዋለ ሲሆን አሁን አልሸባብ የሰነዘረው ጥቃትም ከዚሁ ጋር የተገናኘ ሊሆን ይችላል ተብሏል። እንደ ቢቢሲ ዘገባ የአልሸባብ ታጣቂዎች በበርካታ ተሽከርካሪዎች ተጭነው ወደ ኢትዮጵያ ድንበር ዘልቀው ሲገቡ መመልከታቸውን የተናገሩት የአካባቢው ነዋሪዎች ከፍተኛ ውጊያ ከሶማሌ ክልል ልዩ ኃይል አባላት ጋር መደረጉን ተናግረዋል። ጥቃቱን በሚመለከት ከኢትዮጵያ መንግስትም ሆነ ከሶማሌ ክልል እስካሁን የተባለ ነገር ባይኖርም ተቃዋሚው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ባወጣው መግለጫ ላይ ጥቃቱን መፈጸሙን አስመልክቶ አልሸባብን አውግዟል።
በምዕራብ ወለጋ በአማራ ተወላጆች ላይ በተፈጸመው ጭፍጨፋ ዙሪያ አፋጣኝና ገለልተኛ ምርመራ እንዲደረግ አምነስቲ አሳሰበ። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ኦነግ ሸኔ በአማራ ተወላጆች ላይ በፈጸመው ማንነት ላይ ያነጣጠረ የጅምላ ጭፍጨፋ ላይ አፋጣኝና ገለልተኛ ምርመራ እንዲደረግ ዓለም አቀፉ የመብት ተሟጋች ተቋም አምነስቲ ኢንተርናሽናል ባወጣው መግለጫ አሳስቧል። አምነስቲ በመግለጫውም የተቋሙን የምርመራ ቡድን የሳተላይት ምስሎች ጠቅሶ ተጨማሪ መረጃዎችን ይፋ አድርጓል። ዝርዝሩ እንደሚከተለው ይቀርባል።
በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከአንድ ወር በፊት በኦነግ ሸኔ በተፈጸመ በአማራ ተወላጆች ላይ ያነጣጠረ ጅምላ ጭፍጨፋ ሴቶችና ሕጻናትን ጨምሮ ከ500 በላይ ንጹሐን መገደላቸው ከጥቃቱ የተረፉ ነዋሪዎች ለአባይ ቴሌቪዥን መናገራቸው ይታወሳል። በነዋሪዎች ላይ የተፈጸመውን ግድያ መንግስት እየመረመረ መሆኑን የገለጸ ሲሆን አምነስቲ ኢንተርናሽናል ባወጣው መግለጫ በጥቃቱ ሴቶችና ሕጻናት ሕይወታቸውን ያጡበት ይህ አሰቃቂ ግድያ ገለልተኛና ውጤታማ በሆነ መልኩ መመርመር አለበት ሲል አሳስቧል። የተቋሙ የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮስ ሙቼና በኦነግ ሸኔ ተፈጽሟል የተባለው ዘግናኝ ግድያ የጥቃቱ ፈጻሚዎች ለሰው ሕይወት ያላቸውን ግዴለሽነት ያሳየ ነው ብለው የኢትዮጵያ መንግስት ግድያውን የፈጸሙትን ጨምሮ ጥቃቱ ሲፈጸም አፋጣኝ ምላሽ ያልሰጡ የአካባቢው የጸጥታ አካላትን ለፍርድ እንዲቀርቡ የሚያስችል ስራዎችን ሊሰሩ ይገባል ብለዋል። በተጨማሪም በ2 ሳምንታት ልዩነት በመቶዎች የሚቆጠሩ ሰዎች ላይ የደረሰውን ዘግናኝ ጭፍጨፋ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በጥቃቱ ዙሪያ ምርመራ እንዲደረግ ማስታወቁም ይታወቃል። የሰብአዊ መብት ተቆርቋሪው ድርጅት ያነጋገራቸው የአካባቢው ባለስልጣን በበኩላቸው በተፈጸመው ወንጀል 450 ሰዎች መገደላቸውን የገለጹ ቢሆንም የጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪያት ቢለኔ ስዩም ከዚህ ቀደም ለጋዜጠኞች በሰጡት መግለጫ በጊምቢው ጥቃት የተገደሉ ሰዎች ቁጥር 338 ነው ማለታቸው ይታወሳል። ተቋሙ የዓይን እማኞችን፣ የተጎጂ ቤተሰቦችንና የአካባቢው ባለስልጣናትን ጠቅሶ በሰራው ዘገባ እንዳስታወቀው በጥቃቱ ጅምላ ግድያ፣ ቤቶችን ማቃጠልና ዘረፋ መከሰቱን የገለጸ ሲሆን በተጨማሪም የምርመራ ቡድኑ አባላት የሳተላይት ምስሎችን በመመርመር ሰኔ 11 2014 ዓ.ም በቶሌ ቀበሌ በሚገኙ መንደሮች ውስጥ የእሳት ቃጠሎ መከሰቱንም አረጋግጫለሁ ብሏል። በምዕራብ ወለጋ በ2 ሳምንት ልዩነት በመቶዎች የሚቆጠሩ ሰዎች መገደላቸውን ተከትሎ የፖለቲካ ፓርቲዎችን ጨምሮ በርካታ አካላት ጉዳዩ በአፋጣኝ በገለልተኛ አካል እንዲጣራ ሲጠይቁ የሕዝብ ተወካዮች ምክር ቤትም የኢትዮጵያ ሰብአዊ መብቶች ኮሚሽን ጭፍጨፋውን በተመለከተ ምርመራ አድርጎ ሪፖርቱን ለምክር ቤቱ እንዲያቀርብ ማዘዙ ይታወቃል።
የአማራ ክልል በወልቃይትና በራያ ጉዳይ የያዘውን አቋም እንደማይቀይርና አካባቢዎቹን አሳልፎ እንደማይሰጥ አስታወቀ። የወልቃይትና ራያ የማንነት ጥያቄ ለብዙ ዓመታት የማይቀየር አቋም መሆኑንና ራያና ወልቃይት ሕዝቡም መሬቱም የአማራ መሆኑን የተናገሩት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ እነዚህን አካባቢዎች ለማንም አሳልፈን አንሰጥም ብለዋል። እንዳልካቸው ወዳጄ ተጨማሪ አለው።
ባለፈው ዓመት ጥቅምት መጨረሻ ላይ በትግራይ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍና በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። የሰሜኑን ጦርነት ተከትሎ የይገባኛል ጥያቄ የሚነሳባቸውን የራያና ወልቃይት ጠገዴ አካባቢዎች እያስተዳደረ የሚገኘው የአማራ ክልል በበኩሉ የወልቃይትና የራያ ማንነት የክልሉ መንግስት የማይቀይረው አቋም ነው ብለዋል። ከደሴ ከተማ ነዋሪዎች ጋር የተወያዩት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የወልቃይትና ራያ የማንነት ጥያቄ ለብዙ ዓመታት የክልሉ መንግስት የማይቀይረው አቋም ነው ሲሉ ከህብረተሰቡ ተወካዮች ለተነሱላቸው ጥያቄ ምላሽ በሰጡበት ወቅት ተናግረዋል። ራያና ወልቃይት ህዝቡም መሬቱም የአማራ ነው ያሉት ርዕሰ መስተዳድሩ እነዚህን ቦታዎች ለማንም አሳልፈን አንሰጥም ሲሉ ተደምጠዋል። የአማራ ህዝብና መንግስት ሰላም ፈላጊ መሆኑን የገለጹት ዶክተር ይልቃል ሰላም ፈላጊዎች ብንሆንም የጠላትን ወረራ መመከት የሚያስችል አስተማማኝ ቁመና ላይም እንገኛለን ብለዋል። የንጹሐን አማራዎች በወለጋና ሌሎች አካባቢዎች እየደረሰባቸው ያለው የግፍ ጭፍጨፋና የክልሉ መንግስት እንዴት ሊያስቆመው ይችላል ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ ህዝቡን የሚያስቆጨው የወገኖች መጨፍጨፍ የክልሉን መንግስትም ይሰማዋል ብለዋል። የአማራን ሞት ለማስቀረት በየትኛውም ጊዜና ቦታ ችግሩን መቅረፍ ከሚችሉ አካላት ጋር መስራት፣ የህዝባችንን ህመም ሰምተን ለችግሩም ዘላቂ መፍትሄ ለማምጣት ከህዝባችን ጋር በጋራ መስራት አለብን ብለዋል። የአማራ ህዝብ ሞት ቢያመንም መፍትሄው ጊዜያዊ ጩኸት ባለመሆኑ መሰረታዊ ለውጥ ለማምጣት ከህዝባችን ጋር እንሰራለን ብለዋል።
በኦሮሚያና ጋምቤላ አጎራባች አካባቢዎች በኦነግ ሸኔና ጋነግ ታጣቂዎች ላይ እርምጃ እየተወሰደ መሆኑን የጋምቤላ ክልል አስታወቀ። በጋምቤላ ክልል ዋና ከተማ ሰላማዊ እንቅስቃሴ ቢኖርም ክልሉ ከኦሮሚያ ክልልና ደቡብ ሱዳን በሚዋሰንባቸው አካባቢዎች አሁንም የታጣቂ ቡድኖች ስጋት እንዳለ የክልሉ መንግስት ቃል አቀባይ አቶ ኡገቱ ኦዲንግ ለአባይ ቴሌቪዥን ገልጸዋል። በእነዚህ አካባቢዎች መከላከያ ሰራዊትና የክልሉ ኃይሎች ታጣቂዎችን የማጽዳት እርምጃ እየወሰዱ መሆናቸውንም ቃል አቀባዩ ተናግረዋል። ተጨማሪ ዘገባ አለን።
ከአንድ ወር በፊት ኦነግ ሸኔና የጋነግ ታጣቂ ቡድን የጋምቤላ ከተማ መስተዳደርን ለመቆጣጠር በክልሉ ዋና ከተማ ላይ ጥቃት መፈጸማቸው ይታወቃል። ሰዓታት በፈጀው የታጣቂ ቡድኖችና የፌዴራል መንግስት የተኩስ ልውውጥ በርካታ ቁጥር ያላቸው የሁለቱ ቡድን ታጣቂዎች እርምጃ እንደተወሰደባቸው የጋምቤላ ክልል በወቅቱ በሰጠው መግለጫ አመላክቷል። በክልሉ የደረሰውን ጥቃት ተከትሎ ከተማ ውስጥ ከአምቡላንሶችና ከጸጥታ ኃይሎች ተሽከርካሪዎች በስተቀር ማንኛውም የሰዎችና የተሽከርካሪዎች እንቅስቃሴ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ከ30 ድረስ ገደብ ተጥሎባቸው መቆየቱም ይታወሳል። የክልሉ ኮሚኒኬሽን ቢሮ በክልሉ መረጋጋት በመታየቱ ተጥሎ የነበረው ጊዜያዊ የሰዓት እላፊ ገደብ መነሳቱን መግለጹ ይታወሳል። በጋምቤላ ዋና ከተማ ሰላማዊ እንቅስቃሴ ቢኖርም ክልሉ ከኦሮሚያ ክልልና ከደቡብ ሱዳን በሚዋሰንባቸው አካባቢዎች አሁንም የታጣቂ ቡድኖች ስጋት እንዳለ የኮሚኒኬሽን ቢሮ ኃላፊ አቶ ኡጌቱ አዲንግ ለአባይ ቴሌቪዥን ገልጸዋል።
ምናልባት ከጋነግ እንቅስቃሴ ጋር ተያይዞ ከኦነግ ሸኔ እንቅስቃሴ አለ። በተለይ ጥረት አድርጎ በኦሮሚያና በጋምቤላ መካከል ሰፊ ደን አለ። ያኛው ደን ውስጥ ነው የሚንቀሳቀሱ። ቦታው ደግሞ አብዛኛው የሱዳን border ስለሆነ ወደ ማዶ የሚሄድ ወደዚህ የመምጣት ሁኔታዎች ቀላል ይሆናሉ ብለን ያስተላለፍነው ምንም ልክ የለም። አሁንም ቢሆን ከሱዳን ይመጣሉ ወደኛ ይመጣሉ የሚለው ታሳቢ የሚደረገው ኃይል የለም። ከዚህ በፊት ያስተላለፍነው ምንድን ነው? በተለይ ሄዶ አሁንም ከዚህ ሲመጡ ወደ ደቡብ ሱዳን ግዛት ውስጥ ይገባሉ። ይሄ fact ነው፣ ትክክል ነው። ከዛም በኋላ ደግሞ በተለይ ከዚህ በፊት ከመጣው ሽንፈት ያጋጠማቸው ወደ የፖሊስ ምንድነው refugee camp ውስጥ ገብቶ መደበቂያ አድርጎ እንትን ያደርጋል። ስደተኛ የጋነግ ታጣቂ አድርጓል መልስ የለም። ግን አንዳንድ ሲመጡ እዛም አካባቢ ሄዶ የመደበቅ ሁኔታዎች ይታያል የሚል ልክት ነበር ስናስተላልፍ ነበረው።
በዋናነት ታጣቂ ቡድኑ ይኖርበታል ተብሎ የሚገመቱ የክልሉ ቦታዎች ላይ በበላይነት የመከላከያ ሰራዊት የማጽዳት ስራውን እየተወጣ ነው ያሉት ኃላፊው አቶ ጌቱ፣ ቡድኑም ከአንድ ወር በፊት ለፈጸመው ጥቃት ተባባሪ የነበሩ ሰዎችን በቁጥጥር ስር በማዋል አስፈላጊው የሕግ እርምጃ እየተወሰደ ነው ብለዋል።
የመከላከያ ሰራዊት ነው በአሁኑ ሰዓት ኦፕሬሽን የወሰደው። በኦሮሚያ በጋምቤላ በኩልም ያሉት የመከላከያ ሰራዊት በተለይ የጠላት ቦታዎች በማፈላለግ የህግ እርምጃ እየተወሰደ ነው በአሁኑ ሰዓት። ስለዚህ በነዛም አካባቢ ያለነው ጥንቃቄ ጥሩ ነው ብዬ በበኩሌ እወስዳለሁ። መከላከያም የክልሉ ልዩ ኃይልም ያደረጉት ዝግጅት ጥሩ ስለሆነ ይህን ጠላት ከአሁን በኋላ እንደባለፈው ወይንም እንደከዚህ በፊት ችግር ያደርሳል የሚል ግምት የለም። ስለዚህ እየተሰራ ያለው በአሁኑ ሰዓት ጠላትን የማደን ስራ ነው። ኃይሉ ተሸንፏል፣ ግን ተበታተነው ስለሆነ በተበታተኑባቸው ቦታዎች ሁሉ እየታደኑ እርምጃ እየተወሰደ ነው በአሁኑ ሰዓት። ጠላት ደጋፊ ወይንም ባንዳ በውስጣችን ሆኑ ባንዳ የሆኑት ለህግ ተጠያቂ የሆኑ ሰዎች አሉ። እዛ ማን ስለሆነ ምርመራ እየተደረገባቸው ውሳኔ ያገኙም አሉ። ሌላም ምርመራ ሂደት ላይ ያሉ ይኖራሉና እሱ ቅድም አይቀር ያልኩት ከዛ አንጻር
የሰዓት እላፊ ገደብ ተጥሎ የነበረው የታጣቂ ኃይሎች በተወሰደው እርምጃ ተቆርጠው በመቅረታቸው የማጥራት ስራ ለመስራት የተደረገ የጥንቃቄ እርምጃ ነበር ያሉት ኃላፊው፣ አሁን ላይ በዋና ከተማው ለስጋት የሚዳርግ እንቅስቃሴ ባለመኖሩ የተጣለው የእንቅስቃሴ ገደብ ሊነሳ መቻሉን ገልጸዋል።
ሰዓት እላፊ ባለፈው በሰኔ 7 ላይ በተከሰተው ችግር መሰረት በማድረግ ያነ ተቆርጦ የቀሩት የጠላት ኃይል ይኖራሉ። ያን ግምት ውስጥ ተገብቶ ማህበረሰቡ እስከ 2 ሰዓት ባለው ጊዜ ቀሳቀስና ከዛ በኋላ የጸጥታ ኃይል ለማንቀሳቀስ ጊዜ እንዲያገኝ በሚል ነው ያነ የታወጀው። በኋላ ግን የተደረገው ዝግጅት በቂ ስለሆነ ከተማ ደግሞ ከጠላት ነው ብለን ስላሰብን ማህበረሰቡ ላይ የታገደው እንቅስቃሴ እንዲነሳ ተደርጓል። ስለዚህ እሱ ማሳያ የሚሆነው ጋምቤላ ከተማ ሰላም ስለሆነ አካባቢ በአሁኑ ሰዓት ሰላም።
በአዲስ አበባ ከ1500 በላይ የኦነግ ሸኔ ግብረ አበሮች በቁጥጥር ስር ውለዋል ሲሉ ወይዘሮ አዳነች አቤቤ ተናገሩ። በአዲስ አበባ ከተማ ሰሞኑን ከ1500 በላይ የኦነግ ሸኔ ታጣቂዎች መረጃ የሚያቀብሉና ሀሰተኛ መታወቂያዎችን የሚያድሉ የቡድኑና የህወሓት ግብረ አበሮች በጸጥታ ኃይሎች በተደረገ የህግ ማስከበር እንቅስቃሴ በቁጥጥር ስር መዋላቸውን የከተማዋ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። ተጨማሪ አለን።
የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤና የከተማ አስተዳደሩ ስራ አስኪያጅ አቶ ጥራቱ በየነ ከሰሞኑ በጋራ መኖሪያ ቤት ዕጣ አወጣጥ ላይ የተከሰተውን መጭበርበርና የከተማዋን የጸጥታ ጉዳዮች ጨምሮ በመንግስታዊ የኤፍኤም ራዲዮ ጣቢያ ቀርበው ማብራሪያ ሰጥተዋል። ምክትል ከንቲባዋ ወይዘሮ አዳነች አቤቤ የከተማዋን የጸጥታ ሁኔታ አስመልክተው በሰጡት አስተያየት ሰሞኑን ከ1500 በላይ የኦነግ ሸኔና የህወሓት ግብረ አበሮች በጸጥታ ኃይሎች ቁጥጥር ስር ውለዋል ሲሉ ተደምጠዋል።
ሰሞኑን ብቻ ወደ ከ1500 በላይ ለጥፋት አዲስ አበባ ላይ የተሰማሩ ኃይሎች ተይዘዋል። የኦነግ ሸኔ የጽንፈኛ ኃይሎች ስምሪት ከራሱ ከኦነግ ሸኔም ከወያኔም መልእክት የሚቀበሉ የሚያቀብሉ ለነሱ የተለያየ መታወቂያ ጭምር በተለያየ መንገድ እየሰሩ የሚያድሉ የወያኔ ወይም ደግሞ የጁንታው ቅጥረኞችም በተመሳሳይ እነኚህ ሶስት አካላት ተናበው አንዳንዶቹ ይስማማሉ ተብሎ በምንም አይነት ካለው የአጠቃላይ የኋላ ታሪክምና አሁንም እየሄደ ካለው የፖለቲካ ውጥረት አንጻር ስናየው ይስማማሉ ተብሎ የማይጠበቁ አካላት ጭምር ሲናበቡ ያየንበት አዲስ አበባ ላይ ተጨባጭ ማስረጃዎች አሉ። በቅርብ የግብረ ኃይሉ የጸጥታ ግብረ ኃይሉ መግለጫ ይሰጥበታል። አዲስ አበባ ከተማ ፖሊስም የአዲስ አበባ ከተማ ፖሊስም መግለጫ ይሰጥበታል። ብዙ መሳሪያዎች ተይዘዋል ሰሞኑን።
ብዙ ለዚህ የተሰማሩ ከሁሉ በላይ ሰዎች ተይዘዋል ማለት ነው።
በዚሁ ውይይት ላይ የቀረቡት በምክትል ከንቲባ ማዕረግ የከተማ አስተዳደሩ ዋና ስራ አስኪያጅ አቶ ጥራቱ በየነ በበኩላቸው በከተማዋ ተደጋጋሚ የጥቃት ሙከራዎች መኖራቸውን ገልጸው መንግስት ህዝቡን ላለማሸበር ሲል ሁሉንም ጉዳይ ከመግለጽ መቆጠቡን አንስተዋል።
ድርጊት ውስጥ እየተሳተፉ ያሉ የኦነግ ሸኔና ሌሎችም ወያኔንም ጨምሮ እየተወሰደ ባለው የጸጥታ አካሉ እየወሰደ ባለው እርምጃ ተስፋ በመቁረጥ የተለያዩ አካባቢዎች ላይ የሽብር ድርጊት ለመፈጸም የሚያደርጉት እንቅስቃሴ አለ። ቅድም ሲገለጽ እንደነበረው በርካታ ቁጥር ያላቸው ለዚህ ተባባሪ የሆኑ ሰዎች በከተማችን ውስጥ በየዕለቱ እዚህም እዛም የሚያደርጓቸው ሙከራዎች አሉ። ይሄ ህዝቡ ጋር በየዕለቱ ቢገለጽ ህዝቡን እንዳያስደነግጥና እንዳያሸብር እየተወሰዱ ያሉ እርምጃዎች መንግስት በየጊዜው የሚገልጻቸው ሆኖ አሁንም ግን በንቃት መጠበቅ ያስፈልጋል።
ከሰሞኑ በጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተገናኘ የተፈጸመውን መጭበርበር አስመልክተው ማብራሪያ የሰጡት ከንቲባዋ በጉዳዩ የተጠረጠሩ አመራሮችና ሰራተኞች በቁጥጥር ስር መዋላቸውን ተናግረዋል።
በእርግጠኝነት እዚህ ላይ ያረጋገጥነው ነገር የሰዎች አለመታመን ነው እንጂ ይህንን እንዳለ ያመጣው ሶፍትዌሩን በትክክል አልምተውታል። ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል። ይሄ ነው ሰዎች ያጠፉት ጥፋት ነው። ይሄን ደግሞ ህግ በማስከበር ሂደታችን አሁን እንግዲህ ወደ 16 አካባቢ የሚደርሱ ሰራተኞቻችን በህግ ቁጥጥር ስር ነው ያሉት፣ ፍርድ ቤት ቀርበዋል።
ከአዲስ አበባ የጋራ መኖሪያ ቤት ዕጣ አወጣጥ ጋር በተገናኘ ተፈጥሯል በተባለው መጭበርበር ምክንያት የከተማዋን የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀፍቱ ጨምሮ በርካታ ባለሙያዎች በቁጥጥር ስር መዋላቸው ይታወሳል። ከጋራ መኖሪያ ቤቶች ዕጣ አወጣጥ መጭበርበር ጋር በተገናኘ ባወጣው መግለጫ ከፍተኛ ባለስልጣናትን ጭምር ተጠያቂ ያደረገው ባልደራስ የከንቲባዋ ያለመከሰስ መብታቸው ተነስቶ ለሕግ ሊቀርቡ ይገባል ማለቱ አይዘነጋም።
መንግስት ጽንፈኛ የፋኖ አባላት ያላቸውን ኃይሎች ጨምሮ በአዲስ አበባ ለሽብር ጥቃት ሲንቀሳቀሱ የነበሩ ታጣቂዎችን መያዙን ገለጸ። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ትናንት ባወጣው መግለጫው እንዳስታወቀው በአዲስ አበባ ከተማና በዙሪያዋ አካሄድኩት ባለው የተቀናጀ ኦፕሬሽን ወደ ከተማዋ ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ ጽንፈኛ የፋኖ አባላት ያላቸውን ኃይሎች ጨምሮ በአዲስ አበባ ለሽብር ጥቃት ሲንቀሳቀሱ የነበሩ ታጣቂዎችን መያዙን ገልጿል። ተጨማሪ ዘገባ አለን። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ወደ አዲስ አበባ ከተማ ሰርገው በመግባት የሽብር ጥቃት ሊፈጽሙ የነበሩ ያላቸውን ከ450 በላይ ግለሰቦችን በቁጥጥር ስር ማዋሉን ገልጿል። የጋራ ግብረ ኃይሉ ባወጣው መግለጫው እንዳስታወቀው በአዲስ አበባ ከተማና በዙሪያው አካሄድኩት ባለው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 51 ጽንፈኛ የፋኖ አባላት ሲል የጠራቸው 174 የህወሓት አባላት፣ 98 የሸኔ ቡድን አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስአይኤስ አባላትን መያዙን ገልጿል። እግር በእግር በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር መዋል መቻሉን የጸጥታና የደህንነት የጋራ ግብረ ኃይሉ በመግለጫው አስፍሯል። በሌላ በኩል ግብረ ኃይሉ ጽንፈኛ የፋኖ ቡድን አባላት ሲል የጠራቸው ከሀገር መከላከያ ሰራዊትና ከፖሊስ ተቋማት እውቅና ውጭ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበር ከማድረግ ባለፈ ከቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሐን ዜጎችን ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ ከክልልና ከፌዴራል የጸጥታ አካላት ከድተው የተያዙ የፍርድ ቤት ውሳኔ የተሰጣቸውና በቁጥጥር ስር ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኙ መግለጫው አመልክቷል። ከዚህ ባሻገር በአማራ ክልል በተለያዩ አካባቢዎች በህቡዕ እየተሰባሰቡና እየተደራጁ እንዲሁም በውጭ ሀገራት ከሚገኙ ውስን ጽንፈኛ የዲያስፖራ አባላት ጋር ተደራጅተውና ተቀናጅተው ለእኩይ ዓላማቸው ማስፈጸሚያ ከሀገር ውስጥና ከውጭ ሀገር ባሰባሰቡት ከፍተኛ ገንዘብ ትጥቅ በማሟላት የጦር ሜዳና የሽምቅ ውጊያ ካርታ ስልጠና በመውሰድና ህገወጥ የጦር መሳሪያ በድብቅ ወደ አዲስ አበባ ከተማ ለማስገባት ሙከራ ሲያደርጉ የነበሩ በቁጥጥር ስር እየዋሉ እንደሚገኙም መግለጫው ጠቅሷል። በውጭ ሀገር የሚገኙ ጽንፈኛ ሚዲያዎች ሲል የጠራቸውን ሚዲያዎች በመጠቀም ሀሰተኛ መረጃዎችን ሲያሰራጩ የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱና በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸምና መንግስትን በኃይል ለመጣል ሲያሴሩ በነበሩ ጽንፈኛ የፋኖ አባላት ሲል ግብረ ኃይሉ በጠራቸው ላይ የአማራ ክልልና የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በጋራ ባደረጉት የተቀናጀ ኦፕሬሽን 14ቱ በአሁኑ ወቅት ከተለያዩ ምስጢራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል ሲል ገልጿል። መግለጫው አክሎም በዚህ በክልሉ የነበረውን የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ መደረጉን ነው ጨምሮ የገለጸው። የጸጥታና ደህንነት የጋራ ግብረ ኃይሉ የጀመረውን የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል ያስታወቀ ሲሆን ህብረተሰቡ ጥቆማውንና ትብብሩን እንደተለመደው በቀጣይ ማጠናክሮ ሊቀጥል ይገባል ሲል ጥሪውን አስተላልፏል።
የተወደዳችሁ ተመልካቾቻችን፣ የሳምንቱን አበይት ጉዳዮች ያስቃኘንበት የሰሞንኛ ፕሮግራማችን የተከታተላችሁትን ይመስል ነበር። በያላችሁበት መልካም ሳምንት።